በምረቃ ፕሮግራሙ ላይ የእንኳን ደህና መጣችሁ ንግግር ያደረጉት የሪፍት ቫሊ ዩኒቨርሲቲ የሆሳዕና ካምፓስ ዲን እጩ ዶክተር ነጋ አባቦራ እንዳሉት፣ ዩኒቨርሲቲው በመማር ማስተማር፣ በምርምርና በማህበረሰብ አገልግሎት በርካታ ስራዎችን እየሰራ ስለመሆኑም እጩ ዶክተር ነጋ ገልጸዋል። ተመራቂ ተማሪዎችም በዩኒቨርሲቲ ቆይታቸው የቀሰሙትን እውቀት በመጠቀም ራሳቸውን ከሙስናና ከብልሹ አሰራር ነጻ በማድረግ ሀገራቸውን በታማኝነትና በቅንነት ማገልገል እንዳለባቸው ዲኑ አሳስበዋል።
ካለፋችሁት የትምህርት ምዕራፍ የቀሰማችሁትን እውቀት፣ ክህሎትና ልምድ በማጣመር መንግስትንና ማህበረሰቡን በትጋት እንድታገለግሉና ያጋጠሙ ችግሮች ደግሞ ለቀጣይ እቅዶቻችሁ መሰረት ስለሚሆኑ እንደ መልካም አጋጣሚ በመውሰድ በቀጣይ የህይወት ምዕራፋችሁ ትልቅ ውጤት ለማምጣት ወሳኝ መሆኑን መረዳት ተገቢ ነው።
በሪፍት ቫሊ ዩኒቨርሲቲ የምርምርና ማህበረሰብ አገልግሎትና የውጭ ግንኙነት ምክትል ፕሬዝዳንት ዶክተር አበበ ገመቹ የግል ከፍተኛ ትምህርት ተቋማት ተመስርተው ህብረተሰቡን ማገልገል ከጀመሩ አጭር ጊዜ ቢሆንም በትምህርቱ ዘርፍ ውጤታማ ተግባራትን በማከናወን ላይ ይገኛሉ ብለዋል። የሀገራችንን የትምህርት ስብራት ለመጠገን ዩኒቨርሲቲው የሚጠበቅበትን ድርሻ በተገቢ ሁኔታ ይወጣል ብለዋል።
የትምህርት ስብራት ለመጠገን ትምህርትና ስልጠና ባለስልጣንና የትምህርት ሚኒስቴር በጋራ በሚቀይሷቸው አዳዲስ አሰራሮችና አዳዲስ መመሪያዎች ተቃኝተን ዩኒቨርሲቲያችን ከዚህ በፊት በሀገር ውስጥ 53 ቅርንጫፍ ካምፓሶችን፣ ከሀገር ውጭ አንድ ቅርንጫፍ ካምፓስ፣ በአጠቃላይ 54 ቅርንጫፍ ካምፓሶችን ከፍቶ የመማር ማስተማር፣ የጥናትና ምርምርና የማህበረሰብ አገልግሎት ስራዎችን ሲወጣ ቆይቷል።
በተማሪዎች ምረቃ ፕሮግራም ላይ የተገኙት የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ እንደገለጹት፣ ዩኒቨርሲቲው በማህበረሰብ አገልግሎት ሰው ተኮር ተግባራትን እያከናወነ መሆኑ የሚበረታታ ነው ብለዋል። ተመራቂዎች የመንግስትን ስራ ጠባቂዎች ሳይሆኑ ስራ ፈጣሪዎች በመሆን ከተቀጣሪነት አስተሳሰብ በመውጣት ለሀገር እድገት የድርሻቸውን መወጣት እንደሚገባቸው ዋና አስተዳዳሪው አሳስበዋል።
የዛሬ ተመራቂዎቻችን ባለፋችሁበት የትምህርት ቆይታችሁ ባገኛችሁት እውቀት፣ ክህሎት፣ አመለካከት ስራ ፈጣሪ እንጂ ስራ ፈላጊዎች እንዳትሆኑ ስንል በምክንያት ነው። ይህ ዩኒቨርሲቲ በቴክኒክና ሙያ ያሰለጠናቸውን ወጣቶች ተገቢ ድጋፍ ሰጥተን ሼዶች አዘጋጅተን ወደ ስራ እድል በምትመርጡት ስራ እድል ላይ የምናሰማራ መሆኑን ለመግለጽ ነው።
የትምህርትን ጥራት በማስጠበቅ ከዳር ለማድረስ በሚደረገው ጥረት የድርሻችሁን ማበርከት አለባችሁ ሲሉ ዋና አስተዳዳሪው ለተመራቂዎች ምክር አስተላልፈዋል። አንዳንድ የዕለቱ ተመራቂ ተማሪዎች በበኩላቸው በሰለጠኑበት የሙያ ዘርፍ ሕዝብንና ሀገርን በቅንነት ለማገልገል መዘጋጀታቸውን ገልጸዋል።
ስራ ፈጥሬ ለመስራት ብርቱ እሆናለሁኝ፣ ከጎን እሆናለሁ የሚለውን ቃል እገባለሁኝ።
እድል ፈጥረን መስራት እንችላለን። ብዙ ስራም መፍጠር ይቻላል ብለን።
በዕለቱም በትምህርታቸው ከፍተኛ ውጤት ላስመዘገቡ ተማሪዎች ሽልማት ተበርክቶላቸዋል።